ብዙዎቻችሁ ምስሉ በማህበራዊ ሚዲያዎች ሲዘዋወር አይታችሁ ይሆናል። ውድ የጊዮን ማለዳ ቤተሰቦች፣ ማንዛሚኒ ኤሊ ይባላል። ማንዛሚኒ ኤሊ በደቡብ ሩዋንዳ በምትገኝ አንዲት መንደር ለየት ባለ አፈጣጠሩ በሰፈሩ የተጠላ፣ የተገፋና እንደ ዝንጀሮ ጉሬላ የሚቆጠር የ23 ዓመት ልጅ ነው። ማንዛሚኒ ኤሊ ከቤቱ የወጣ እንደሆን መንደርተኛ ሁሉ ዝንጀሮ ዝንጀሮ፣ ጉሬላ ጉሬላ እያለ ይጮህበታል። ማንዛሚኒ ኤሊ ድምፁ የሚረብሸው አይነት ልጅ ነው። ጩኸቱ ሽሽት መንደሯን ለቆ ወደ ጫካ ይሮጣል። መከረኛ እናቱ ልታስቆመው እያለቀሰች ትከተለዋለች። ማንዛሚኒ ሲሮጥ ፈጣን በመሆኑ ለእናቱ እሱን ማስቆም በጣም ከባድ ነው።
Umugisha mwese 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 abantera inkunga mwese, Imana ibaha umugisha utagabanyije.
ወላጅ እናቱ ልጇን ለማስቆም በሳምንት እስከ 200 ኪሎ ሜትር የሮጠችበት ጊዜያት ነበሩ። በዚህ ሁኔታ መቀጠል ቢከብዳት ከገመድ በተሰራ መጥለፊያ ተጠቅማ መሮጥ ሲጀምር ጠልፋ ትይዘዋለች። እናቱ አምስት ልጆቿን ወልዳ የሞቱባት ሲሆን ማንዛሚኒ ለፈጣሪ ተስላ የተሰጣት ልጅ ነው። ምንም እንኳ ማንዛሚኒ በመንደሩ እንደ ዝንጀሮና ጉሬላ የሚታይ ልጅ ቢሆንም ለእናቱ የጸሎቷ ምላሽ፣ በረከቷ፣ ብቸኛ የስለት ልጇ ነው። ስለዚህ ተከትላው ብትሮጥ፣ ስለሱ ብትዘለፍ፣ ስለሱ ብትሰደብ ታክቷትና ሰልችቷት አያውቅም። ከዕለታት አንድ ቀን የማንዛሚኒን ሕይወት የቀየረ የእናቱን እንባ ያበሰ ነገር ተፈጠረ። አፈርማክስ English የተባለ ማህበራዊ ድረገጽ በልጁ ታሪክ በመሳብ ታሪኩ ላይ የሚያጠነጥን ዘጋቢ ፊልም ለዓለም እንካችሁ አለ። የማንዛሚኒ እናት አምስት ልጆችን ወልዳ የሞቱባት ቢሆንም ከባለቤቷ ጋር በርከክ ብሎ ነፍስ ያለው ልጅ እንዲሰጣቸው ፈጣሪን ለምኖ ከፈጣሪ የተሰጣቸውን ውድ ልጅ መሆኑን አባቱ ልጁ በተወለደ በሁለተኛው ዓመት በመሞቱ ማንዛሚኒን የማሳደጉ ኃላፊነት በእናቱ ጫንቃ ላይ የተጣለ መሆኑን በዘጋቢ ፊልሙ ተናግራለች።
Uu ka dhex arkay muuqaalkiisa muraayadda, waxaana uu la yaabay sida ay muraayaddu qof u noqotay, waana uu taabtay, waxaana uu la
ይህ ዘጋቢ ፊልም ከተለቀቀ በኋላ ማንዛሚኒ በብዙዎቹ ዘንድ መናገሪያ ሆነ። ዓለም አቀፍ የዜና አውታሮች ሁሉ የፊት ለፊት ገጽ ርዕስ አደረጉት። በታዳጊው ታሪክና በእናቱ ጽናት የብዙዎቹ ልብ ተነካ። እንዴት እንርዳቸው፣ በምን እናግዛቸው የሚሉ የእርዳታ እጃቸው የሚዘረጉ በዙ። የዘጋቢ ፊልሙ መለቀቅ ተከትሎ በተከፈተ GoFundMe account በስማቸው ተከፈተ። የማንዛሚኒ እናት የዚህ አይነት ፍቅር ከዓለም ላይ አለ ብላ እስክትጠይቅ ብዙ የእርዳታ እጆች ተዘረጉላት። በህልም ዓለም ያለች እስኪመስል በአካውንታቸው ሚሊዮን ዶላሮች ተለገሱ። የጽናቷ ዋጋ፣ የምስጋናዋ ክፍያ ተቀበለች። ታሪክ ተቀይሮ ልጆቿን ዝንጀሮ ዝንጀሮ፣ ጉሬላ ጉሬላ እያሉ ያሳድዱት የነበሩ ሳይቀሩ አብረውት ፎቶ ሊነሱ ይማጸኑት ጀመር። አምላክ በተመሳሳይ ሁኔታ ውስጥ ሆነው በልጆቻቸው ተስፋ የማይቆርጡ እናቶችን እንባ ያብስልን። ውድ የጊዮን ማለዳ ቤተሰቦች፣ ቻናላችን subscribe፣ like እንዲሁም share በማድረግ ለወዳጆ ያጋሩ። በጊዮን ማለዳ ስም እናመሰግናለን።